በ1997 በ November ወር ላይ በአንዱ ቀን ጄፍሪ ሉዊስ የተሰኘው ፖሊስ ከአንድ ፖሊስ ጓደኛው ጋር ፍሎሪዳ ውስጥ በሚገኘው ማኒቲ ወንዝ ላይ ተጠርተው ወደ ቦታው ያቀናሉ። ከመኪናውም ከወረዱ በኋላ ከደቂቃዎች በፊት ወደ እነሱ department የሆነ ሰው ደውሎ በድንጋጤ የሆነ ነገር እንደተፈጠረና ፖሊሶችም የግድ እጃቸውን ማስገባት እንዳለባቸው ይነግራቸዋል። ለዚህም ነው አሁን ላይ እነዚህ ሁለቱ ፖሊሶች ወደ ሰውየው የሄዱት። ልክ እንደደረሱም እጁን ያውለበልብላቸውና ይጠራቸዋል። እነሱም ቢሆን ብዙም ሳይጠጉ ለምን እንደተደወለላቸው ማረጋገጥ ይችላሉ። ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮ የምንመለከተው አንድ እጅግ ግራ የሚያጋባ የሞት ሚስጥርን ሲሆን እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። ጄፍሪ ሉዊስ ማለትም ፖሊሱ ዝቅ ብሎ የወንዙ ዳርቻ ላይ ያለውን ነገር ሲመለከት እጅጉን ግራ ይጋባል። ምክንያቱም አንድ ተቆርጦ የተጣለ እጅ ነው የሚገኘው። በዚህም ጊዜ መጀመሪያ ላይ ምናልባት ወንዙ በአዞች የተከበበ ስለሆነ ቷኝ የተባለ ሰውዬ ወንዙ ውስጥ ገብቶ በአዞች እንደተበላ ይገምታል። ነገር ግን በደንብ በቅርበት ሲመለከተው በምንም ተአምር ይሄ ሰውዬ በአዞ ተበልቶ ነው ለማለት ይከብዳል። ምክንያቱም እንስሳዎች ከሚቦጫጨቁት ይልቅ በሰው ተገሎ እጁ የተቆረጠ ይመስላል። ይህንንም ተከትሎ ለቀጣዮቹ ሰዓታቶች የተለያዩ የፖሊሶችና የፍተሻ ቡድን ተዋቅሮ ወንዙ መፈተሽ ይጀምራሉ። በተመሳሳይ ሰዓት ደግሞ ፖሊሱ ሉዊስ ወንዙ ዳርቻ ላይ የተገኘውን እጅ ማንነቱን ለማረጋገጥ አሽገው ወደ ሆስፒታል ይልኩታል። ምንም እንኳን ሆስፒታል ላይም ማንነቱን ለማረጋገጥ ቢፈለግም የእጁ መቆየትና ለረጅም ጊዜም ውሃ ውስጥ በመቀመጡ አሻራውን ለመለየት አዳጋች እንደሚሆን መጥፎ ዜና ይነገራቸዋል። በዚህ ጉዳይ ላይ ግን ያላቸው ብቸኛው መስመር ይሄኛው እጅ ማንነቱ መታወቅ ስለሆነ ከመጠባበቅ ውጪ ሌላ አማራጭ አልነበራቸውም። ዶክተሮቹም ቢሆን ለሳምንታት ቢሞክሩም ሊያገኙት አልቻሉም። ሳምንታቶቹም ወደ ወራት ተቀይረው አሁን ላይ 1998 June ሆኗል። ማለትም ወደ 7 ወራት አልፈዋል። ፖሊሱ ሉዊስም ቢሆን ሌላ ስራዎች ላይ ተጠምዷል። አንድ ቀን ላይ ግን ተቀምጦ እያለ ስልክ ይደወልለትና ከተለያዩ ሙከራዎችም በኋላ የእጁን ባለቤት ማን እንደሆነ እንዳወቁና ዊሊ ሰትል የሚሰኝ የዛ አካባቢ ነዋሪ እንደሆነ ይደርሱበታል። ወዲያውኑም ማንነቱን ያወቀውን ፖሊሱ ሉዊስ ስልኩን ከዘጋ በኋላ ኮምፒውተሩን በመክፈት ስለዚህ ሰውዬ መረጃዎችን መሰብሰብ ይጀምራል። ከጥናቱም በኋላ ስለዚህ ሰውዬ ያገኘው ነገር ጡረታ የወጣ ቆሻሻ ሰብሳቢ እንደሆነና ብዙም አይባልም ትንሽዬ የወንጀል ታሪክ እንዳለው ይደርስበታል። ከሁሉም በላይ ግን ግራ ያጋባው ነገር የእጁ ባለቤት የሆነው ዊሊ ሰትል በአንድም ሰው ጠፍቷል የሚል ሪፖርት አልቀረበበትም። በተቃራኒው ግን ከመጥፋት አልፎ ሕይወቱ እንዳለፈ ያረጋግጣል። ምክንያቱም database ውስጥ የዊሊ ሰትል የሞት ሰርተፍኬት ይገኝ ነበር። ሰርተፍኬቱንም በሚያነብበት ሰዓት ላይ ዊሊ ሰትል የሞተው እንደ ማንኛውም ሰው በተፈጥሮ አርጅቶ እንደሆነና ከሱ ውጭ ሌላ እንዳልሆነ ይገነዘባል። የሞተበትም ቀን እጁ ወንዙ ዳርቻ ላይ ከተገኘ ከ5 ወራት በፊት ነው። ከሱም አልፎ አካባቢው ላይ የሚገኘው መቃብር ላይ እንደተቀበረና ምንም አይነት ፖሊስ ጣልቃ አልገባም። ምክንያቱም በተፈጥሮ ስለሞተና በወንጀል እንዳልሞተ ስለተረጋገጠ። ፖሊሱ ሉዊስም ቢሆን ያየውን ነገር እጅጉን ማመን ይከብደዋል። ለራሱም ዊሊ እንደ ማንኛውም ሰው በሰላም ከሞተና ከሞተም አንድ ዓመት ካለፈው ሰው ባለበትም ሁኔታ ከተቀበረ እንዴት ነው ታዲያ አንድ እጁ ብቻ በትክክል ተቆርጦ ወንዝ ዳርቻ ላይ ሊገኝ የቻለው እያለ ራሱን ይጠይቃል። በቀጣዩ ቀንም ፖሊሱ ሉዊስና የእሱ ቡድን ተሰብስበው ዊሊ ሰትል ወደ ተቀበረበት መቃብር ያመራሉ። የእሱንም መቃብር ይቆፍሩና ሳጥኑን ያወጡታል። በመጀመሪያ ላይ ሳጥኑ ባዶ እንደሚሆን ነበር የጠበቁት። ምክንያቱም የሰውነቱ ክፍል ከተቀበረ በኋላ የማይጠበቅ ቦታ ላይ ነበር የተገኘው። ነገር ግን በሚከፍቱበት ሰዓት ላይ የዊሊ ሬሳ ሙሉ ለሙሉ ይገኛል። እንደገመቱትም ከሰውነት ውስጥም የማይገኘው ነገር ቢኖር የተቆረጠው ግራ እጁ ብቻ ነበር። ከሱም በተጨማሪ ደግሞ ሌላ ግራ የሚያጋባ ነገር ይገኛል። ከሳጥኑ በታች የዊሊ የውስጥ አካላቶቹ በአንድ ፌስታል ተጠቅልለዋል። ለምሳሌ ያህል ኩላሊቱ፣ ሳምባው፣ ልቡና በዛ ፌስታል ውስጥ ይገኙ ነበር። በዚህም ጊዜ ፖሊሱ ሉዊስ እና ጓደኞቹ እጅጉን ግራ ይጋባሉ። ለራሳቸውም ምክንያታዊ ለመሆን እየሞከሩ ምናልባት የውስጥ አካላቶቹን ለመስረቅ የመጣ አካል ሊሆን ይችላል በማለት መገመት ይጀምራሉ። ነገር ግን እንደዛ ያሰበ ሰው ራሱ ቢኖር ታዲያ ለምን የውስጥ አካላቶቹን ሳይወስድ ይሄዳል? እዚህ አስሮ ማስቀመጡ እኮ እጅጉን ግራ የሚያጋባ ነገር ነው እያሉ ራሳቸውን ድጋሚ ይጠይቃሉ። በአጭሩ ሉዊስና የስራ ባልደረቦቹ የሚያገኙት ነገር ነገሩን ከመፍታት ይልቅ እጅጉን ግራ እያጋባቸው መጥቷል። አሁን ላይ ያላቸው ብቸኛ አማራጭም የዊሊ ሰትልን ሬሳ ለምርመራ መላክ ያለባቸው ሲሆን ወዲያውኑም እሱን ያደርጋሉ። የዛ ቀን ከሰዓት ላይም ሬሳው የአንድ ሆስፒታል አልጋ ላይ ተኝቷል። በሚመረመርበትም ሰዓት ላይ መርማሪው በመጀመሪያ ላይ ያየው ነገር ገና ሬሳውን ሲከፍተው ምንም እንኳን የውስጥ አካላቶቹ ከሰውነቱ ቢወጡም ቆዳው ወደ ታች መውረድ ያለበት ቢሆንም በተቃራኒው ግን እንዳለ ሰውነት ውስጥ የሚገኙት አካላቶች ያልወጡ ይመስል ሰውነቱ ሞላ ያለ ነገር ነው። በመጀመሪያ ላይም ዶክተሩ ሆዱን ቀዶ ውስጡን ለማየት በሚሞክርበት ሰዓት ላይ ገና ሆዱን ቀዶ እንዳየ ያልጠበቀውን ነገር ለመጀመሪያ ጊዜ በህይወቱ ይመለከታል። ከመጠን በላይም ግራ ስለተጋባ ካሜራውን ያነሳና ሆድ ውስጥ የሚገኙትን ነገሮች ፎቶ በማንሳት ወደ ሉዊስ ይልክለታል። በነጋታውም ሉዊስ ከአንዲት የ45 ዓመት ሴትዮ ጋር ወንጀለኞች የሚጠየቁበት ክፍል አስቀምጦ ጥያቄ እየጠየቃት ይገኛል። የሴትዮዋ ስም ፓውላ ግሪን የሚሰኝ ሲሆን በስራዋም የቀብር አስፈጻሚ ናት። ይህንንም ቢዝነስ ከልጇ ጋር የምትሰራ ሲሆን የዊሊ ሰትልንም ሬሳ እሷ ነበረች ያስፈጸመችው። ሉዊስም ጥያቄዎችን በሚጠይቅበት ጊዜ ፓውላ ዊሊ እጅጉን በድህነት የሞተ ሰው ስለሆነ ቀብር የሚያስፈጽምበትም ገንዘብ ስላልነበረው ብቻውን የሚኖርም ሰውና የሩቅ ቤተሰቦቹም ከሱ የባሱ ድሆች እንደሆኑ ስላወቀች ነገሩን በምትሰማበት ጊዜ አዝና ያለምንም ክፍያ የቀብር ስነ ስርዓቱ እንደምታስፈጽምለት ለሩቅ ዘመዶቹ ትነግራቸዋለች። ነገር ግን ፖሊሱ ሉዊስ የ45 ዓመቷን ፓውላን በደንብ እያስጨነቀ ሲጠይቃት ሳትጠብቀው አንድ ሚስጥሯን ትናገራለች። ያም ሚስጥር የነበረው የዊሊ ሰትልን ሬሳ ቀብሩን ለማስፈጸም የፈለገችው ከውስጧ ደግነት መንጭቶ ሳይሆን ሌላ ምክንያት ነበራት። ከ2 ቀናትም በኋላ ፓውላና ከእሷ ጋር አብሮ የሚሰራው ልጇን ፖሊሶች በቁጥጥር ስር ያውሏቸዋል። የፍርድ ቤት ቀኗ ላይም የፓውላ ሚስጥር ሰው በተሰበሰበበት እንዳለ ይዘረግፋል። ታሪኩም ይህንን ይመስል ነበር። የፓውላ የቀብር ስነ ስርዓት ድርጅት በጊዜው እጅጉን ኪሳራ ውስጥ እየገባ ይገኛል። ያለምንም ጥርጥርም ከትንሽ ሳምንታቶች በኋላ አዲስ ነገር ካልተፈጠረ ቢዝነሱ እንደምትዘጋው እርግጠኛ እየሆነች መጥታለች። ይህም ነገር እንዳይፈጠር አንድ የአምልኮ ስነ ስርዓት ማድረግ እንዳለባት ትወስናለች። ይህ የአምልኮ ስነ ስርዓት እንዲፈጸም ደግሞ የግድ ሬሳ ያስፈልጋታል። በዚህም መሃል በድህነት ውስጥ የሞተውና ቤተሰቦቹም የቀብር ስነ ስርዓቱን ለማስፈጸም ገንዘብ የሌላቸው የዊሊ ሰትልን ሬሳ ዜናው በጆሮዋ ውስጥ ይገባል። የአምልኮ ስነ ስርዓቷንም ማድረግ ስለፈለገች እነሱም የቀብር ስነ ስርዓቱን በነፃ እንዲደረግላቸው ስለፈለጉ እድሉ ሳያመልጠኝ በማለት ወደ እነሱ ትሄድና በነፃ እንደምታደርግላቸው ትነግራቸዋለች። ወዲያውኑም ሬሳው እጇ ውስጥ ሲገባ እሷና ልጇ የአምልኮ ስነ ስርዓቱን ማከናወን ይጀምራሉ። በመጀመሪያ ላይ የፓውላ ልጅ የዊሊን የግራ እጅ ይቆርጠዋል። ከዛም በመቀጠል ሆዱን ይቀደውና ውስጡ የሚገኙ አካላቶቹን እንዳለ ያወጣቸዋል። ፖላ በበኩሏ ደግሞ ብዙ የተለያዩ የጥንቆላ አሻንጉሊቶችን ጽሁፎችን በመጻፍና ድግምቶችንም በማሰር የስራ ተቀናቃኞቿን ስም በመጻፍ የሞተው የዊሊ ሰትል ሆድ ውስጥ ትከታቸውና ለሁለት ሆዱን ይሰፉታል። ከዛም በመቀጠል በትንሽዬ ሳጥን ውስጥ ይከቱትና የቀብር ስነ ስርዓቱን በዚህ መልኩ ያከናውናሉ። እጁን ደግሞ ወንዝ ውስጥ ለሁለት ይወረውሩታል። የድግምቷም አሻንጉሊቶች ከሆዱ ከወጣ በኋላ የሚነበቡት ወረቀቶች ላይ የስራ ተቀናቃኞቿ ሕይወታቸው እንዲያልፍ የሚያደርግ ነበር። ይህንንም ያደረገችበት ምክንያት እነሱ ሲሞቱላት እሷ በአካባቢው ላይ ብቸኛ የቀብር አስፈጻሚ ለመሆን ስለፈለገች ነው። ነገር ግን ፓውላ እንዳቀደችው አንዱም ነገር ሊሳካላት አልቻለም። እንዲያውም በተቃራኒው ከ5 ወራት በኋላ የዊሊ እጅ የወንዙ ዳርቻ ላይ ወጥቶ ሚስጥሯ እንዳለ ያወጣባታል። በ1999 ላይም ማለትም ከ2 ዓመት በኋላ ልጇና ፓውላ ወንጀለኛ ተደርገው ለፍርድ ይቀርባሉ። ልጇ ለ1 ዓመት እስር ቤት የታሰረ ሲሆን ፓውላ ግን ወንጀሉን በመናዘዟና ከሃይማኖቴ ጋር ይገናኛል ብላ ራሷን እንደምንም ብላ ከእስር ታተርፋለች። አሁን ላይም የምትመለከቱት እነዚህ 12 የጥንቆላ አሻንጉሊቶች ከዊሊ ሰትል ሆድ ውስጥ የተገኙ ናቸው። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በቀጣይ እስከምንገናኝ ሰላም ሁኑ።